ስለ ወንጌል ነው የምንማረው። እኔ በዚህ አጭር ጊዜ ውስጥ መጽሐፍ ቅዱስ ስለ ወንጌል ሶስት ነገሮችን ያስተምራል። አንደኛ ወንጌል ለማን ነው የሚለውን አበክሮ ያስተምራል። ወንጌል ለማን ነው የሚለውን የዚህ የእግዚአብሔር መንግስት ወንጌል ፕሮጀክት የተቀረጸው ለድሃ፣ ለኃጢአተኛ፣ ለበሽተኛና ለአህዛብ ነው። በተለይም ደግሞ አህዛብ የሚለውን ስናይ የእግዚአብሔር ቃል መጽሐፋችን እንደሚያስተምር እነዚህ አህዛብ የተባሉ በቀጥታ ውሾች ተብለው የተጠቀሱ፣ እባቦች ተብለው የተጠቀሱ፣ ድንጋዮች ተብለው የተጠቀሱ፣ ወደዚህ አምላክ በቀረቡ የራቁ ተብለው የተጠቀሱ፣ የበረሃ ወይራዎች ተብለው የተጠቀሱ፣ ከኪዳኑ ውጪ፣ ከታቦቱ ውጪ፣ ከእግዚአብሔር ሕልውና ውጪ የነበሩ እንደነዚህ አይነቶቹን በጣም ለነዚህ የተዘጋጀ እንደሆነ ያስተምራል። ያቺ ሲዶናዊት ሴት ኢየሱስ ጋር መጥታ ልጄ ታመመብኝ እባክህ ፈውስ ስትል ጸጥ ብሎ ሲጓዝ እየለመነች ስትጠጋ፣ ጸጥ ብሎ ሲጓዝ እየለመነች ስትጠጋ ደቀ መዛሙርቱ እባክህ ይህችን ሴትዮ አባራት ሲሉ እሷ ደግሞ የነሱንም አባራት ሳትሰማ የእሱንም ጸጥታ በትዕግስት እየተጠጋች አንዴ ዞር አለና ለውሻ የልጆች እንጀራ አይሰጥም አላት። እቺ ልቧ የተሰበረ ልጇ የታመመ በችግር ኢየሱስ ጋር የመጣች ከኢየሱስ እንጀራ ስትጠብቅ ውሻ የሚል ቃል ሰማች። ይህንን ቃል ሰምታ አልሄደችም። አዎ ኢየሱስ ልክ ነህ አለች። አዎ አንተ ያዝከው እንጀራ ለልጆች ነው፣ ቢሆንም ግን አለች ለውሾች ፍርፋሪም ቢሆን እኮ ከጌታ እጅ ይንጠባጠባል አለች። ልክ ይሄንን ስትል ኢየሱስ እንደዚህ አላት፣ አንቺ ሴት በእውነት እምነትሽ ታላቅ ነው፣ ልጅሽ አሁን ባለበት ተፈውሷል። ፍርፋሪውን ሳይሆን ሙሉን እንጀራ ሰጥቼሻለሁ። እንግዲያውስ ይኸው እንጀራ ብሎ ሰጣት። ያቺ ሲዶናዊ የኛ ወኪል ናት። ተመልሶ መጥምቁ ዮሐንስም የኔ ኢየሱስም ተናግሯል። እናንተ የእፉኝት ልጆች፣ እባቦች፣ የእባብ ልጆች፣ ድንጋዮች፣ አብርሃም አባት አለን አትበሉ። አብርሃም አባት አለን አትበሉ። እግዚአብሔር ከነዚህ ድንጋዮች ብሎ እኮ እንደዚህ እያሳየ ያለው የሆነ የኮረኮንች ድንጋይ የኮብልስቶን ድንጋይ አይደለም። ከነዚህ ድንጋዮች የሚለው እኮ አሕዛብን ነው። ከአሕዛብም ደግሞ ዋና እኔ ነኝ፣ ዋናው አንተ ነህ፣ አንቺ ነሽ። መጽሐፍ በቀጥታ ከፍጥረታችን የቁጣ ልጆች የነበርን እባቦች የነበርን። እንግዲህ ወንጌል ለዚህ ነው፣ ለእባቡ። አንድ ነገር በደንብ ስሙ፣ ለድሃው፣ ለኃጢአተኛ፣ ከኃጢአተኛም ዋና እኔ ነኝ። እናንተ ብዙ ካልመሰላችሁ ይላል ጳውሎስ፣ እኔ ከኃጢአተኞች ዋና እኔ ነኝ ይላል። የመጀመሪያ ማወቅ ያለብን መጽሐፍ ስለ ወንጌል የሚያስተምረው ለማን ነው? ይሄ ወንጌል ለበሽተኛ። ዓለም ሁሉ በሽተኛ እመምተኛ ይላሉ ጋሽ ታምራት ኃይሌ ሲዘምሩ። ግን መድኃኒት አለን እኛ፣ ኑ ወደኛ። ሃሌሉያ ሃሌሉያ፣ ኦ ሃሌሉያ። ትንሽ ወደኋላ መለስ በሉ። ብዙዎቻችን ነበርን ውሻ ረስተናል። እውነት እውነት ለመነጋገር ብዙዎቻችን የሆነ ደረጃ ላይ እግዚአብሔር ሲያደርሰን የመርሳት መጥፎ ነገር ውስጣችን አለ። ውሻ ይወደዳል፣ የሰው እባብ ይወደዳል፣ የሰው ድንጋይ። እሱ እንዲሆነን ነው የተቀበለን። እኛ ግን እሱን የተቀበልነው ተሰቃይቶልን ነው የተቀበልነው። እኛ አሰቃይተነው ተቀበለን፣ እሱ ተሰቃይቶልን ተቀበልነው። የመጀመሪያ ወንጌል የሚያወራው ይሄንን ነው። ሁለተኛ የእግዚአብሔር ቃል መጽሐፍ ቅዱስ ስለ ወንጌል የሚያስተምረው ወንጌል ማን ነው፣ ስለ ማን ነው የሚለውን ነው። ወገኖች ሆይ ወንጌል የተቀነባበረ የአማርኛ ወይም የፈረንጅ ፊልም አይደለም። ወንጌል የሆኑ የፖለቲካ ፓርቲዎች የሚያነሱት የሰው ጭንቅላት የወለደው ideology አይደለም። ወንጌል የሆኑ ሳይንቲስቶች የሰሩት የሆነ ቀመር ወይም ደግሞ የሰሩት የሆነ የነሱ ግኝት አይደለም። ወንጌል ፍልስፍና አይደለም። የተማሩ ሰዎች ዩኒቨርሲቲ ውስጥ ቁጭ ብለው yes ጻፈው፣ እንደዚህ አድርገው፣ ይህንን መግቢያውን እንደዚህ አድርግ፣ body ውን እንደዚህ አድርግ፣ illustration ኑን እንደዚህ አድርግ ምናምን ብለው የሆነ curriculum ፈጥረው ያመጡት የሆነ ፍልስፍና አይደለም፣ ተረት አይደለም። ወንጌል የሆነ character የፊልም ትወና አይደለም። ወንጌል ኢየሱስ ነው። አንድ ሰው ጮሆ አሜን ይበል። ወንጌል አካል ነው። የአእምሮ ጭማቂ ሐሳብ አይደለም። የሆነ ማሽን ውስጥ የተፈበረከ ቀመር አይደለም። የሆኑ ጫካ ገብተው እየተዋጉ አምጥተው ጠጡት ያሉን አይደለም። ብሉት ያሉን አይደለም። በስጋ ከዳዊት ዘር ስለሆነ በቅድስና መንፈስ ከሙታን በመነሳት ስለተነሳው በኃይል የእግዚአብሔር ልጅ ስለሆነው በጴንጤናዊ በጲላጦስ ዘመን መከራ የተቀበለ የተሰቀለው የሞተው ወደ ሲኦል የወረደው ከሙታን በመነሳት ኃይል ወደ አብ ያረገው በሕያዋንና በሙታን ሊፈርድ ተመልሶ የሚመጣው ሞት ይዞ ሊያስቀረው። ሃሌሉያ ሃሌሉያ። ወንጌል ኤደን ገነት ግቢ አይደለም፣ ከነዓንም አይደለም። ወንጌል አብርሃምም አይደለም፣ ዳዊትም አይደለም፣ ጳውሎስም አይደለም፣ ጴጥሮስም አይደለም፣ አይደለም። ወንጌል ቦታ አይደለም፣ ሰውም አይደለም። ወንጌል ራሱ የናዝሬቱ ኢየሱስ ነው። ያ ተመልሶ የሚመጣው የአንቺ ሙሽራ ማን ነው የሚቀበል? አልፋና ኦሜጋው፣ ፊተኛና ኋለኛው፣ መጀመሪያና መጨረሻው ኢየሱስ ወንጌላችን ነው። መጽሐፍ በቀጥታ የሚያስተምረው ወንጌል ስለ ኢየሱስ ነው። ወንጌል ኢየሱስ ነው። አሜን ነው የሚባለው። እዚህ የመጣችሁት ለምን ለማለት አይደለም። ይሄ የአብ ውሳኔ ነው። አሜን ብላችሁ ተቀበሉ። ወንጌል ስለ እሱ ነው። ወንጌል እሱ ነው በቃ። አሁን እንደነገርኳችሁ በደምብ ስሙ። በዓለም ላይ እግዚአብሔር ሁለት ትልልቅ ስራዎች ሰርቷል። አንደኛው ፈጣሪ ሆኖ፣ ሁለተኛው ተፈጣሪ ሆኖ። ፈጣሪ ሆኖ የሰራው ይሄ የምናየውን ሁሉ universe እኛንም ጨምሮ ነው የሰራው። ዛፉን፣ ውሃውን፣ ተራራውን፣ ሰማይ ሳሩን ፈጣሪ ሆኖ ሰራ። ፍጡር ሆኖ ግን ይሄንን ትከሻና ይሄንን ቁርበት ይሄንን ቁመት ለብሶ ግን ተንከራቶ ተዋርዶ ግን ይሄንን ትልቅ ሰው ሰራ። ሁለተኛውን የኔን ማንነት ሰራ። የማዳንን ስራ ሰራ። ፈጣሪ ሆኖ ፍጥረት ፈጠረ። ተፈጣሪ ሆኖ ግን የማይጠፋ በረከት ፈጠረ። እንኳን ደስ ያላችሁ። ፈጣሪ ሆኖ የፈጠረው ይሄ ይበሰብሳል፣ ይሞታል፣ ያረጃል፣ ይሸብታል፣ ማቆሚያ አለው። ተፈጣሪ ሆኖ ግን የማይበሰብስ የእግዚአብሔር ወራሽ አንድያ ልጁን የሚመስል፣ አሜን አሜን፣ ራሱን የሚመስል እኔን ፈጠረ። ፈጣሪ ሆኖ ፍጡር ፈጠረ። ተፈጣሪ ሆኖ ግን ወራሽ ፈጠረ፣ ልጅ ፈጠረ፣ ወንድም ፈጠረ፣ እኔን ፈጠረ። እንኳን ደስ ያላችሁ። እኔና እዚህ የተሰበሰብን አንቺ አንተ ግን የተፈጠረውን ሳይሆን የፈጠረውን፣ ወንዙን ወንዝ ያደረገውን፣ አልሰማም፣ ዋርካውን ዋርካ ያደረገውን፣ እጅህን እጅ ያደረገውን፣ እግርህን እግር ያደረገውን፣ የእኛ የሚለየው እኛ የፈጠረንን እንከተላለን። ልክ ነው የምትሉ ለጌታ ክብር አምጡ። ሃሌሉያ! ክብር ለኢየሱስ፣ ክብር ለኢየሱስ።
የተፈጠረ የትኛውም ግለሰብ ለኛ ወንጌል አይደለም። የተፈጠረ ሃይማኖት ለኛ ወንጌል አይደለም። ማን ነው የሚቀበል? ፖለቲካ ለኛ ወንጌል አይደለም። እንደውም ይውጣላችሁ በኢየሱስ ስም። እንጀራ ለኛ ወንጌል አይደለም። ማን ነው የሚቀበል? ሚስት ልጅ ለኛ ወንጌል አይደለም። ጩና አሜን በል። ወንጌል አይደለም። እየሰራ ያለው ስራ ለኛ ወንጌል አይደለም። የለበስነው ልብስ ለኛ ወንጌል አይደለም። ለኛ ወንጌል የተሰቀለው ኢየሱስ፣ ለኛ ወንጌል የሞተው ኢየሱስ። ደግሞ እንኳን ደስ ያለሽ ተመልሶ ይመጣል። በደመና ይመለሳል። የወጉት ሁሉ ያዩታል። አንድ ቀን ከሱ ጋር ለዘላለም ለመኖር ወደ ተዘጋጀልን፣ ውሻ ሳይሆን ልጅ ወደሚገባበት፣ ድንጋይ ሳይሆን ወራሽ ወደሚገባበት፣ ልጅ የሆናችሁ ብቻ ጮኻችሁ አሜን በል። እንሄዳለን፣ እንሄዳለን፣ እንሄዳለን። አንድ ቀን በዓይናችን እናየዋለን። እጁን በእጃችን እንጨብጣለን። የናፈቃችሁ ብቻ ጮኻችሁ አሜን በሉ። ከነዓንም አይደለም ለኔ ወንጌል፣ ማርና ወተትም አይደለም ለኔ ወንጌል። አሜን፣ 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 አሜን። ለኔ ወንጌል ማርና ወተትም አይደለም ለኔ ወንጌል። ዛሬ የሆነ ሰው በዚህ እሳት ይለኮሳል። ልናገር አንድ ጊዜ ተቀበሉ በኢየሱስ ክርስቶስ። ይሄ እሳት ከዚህ ጠዋት በኋላ እስከ ቀብር ቀናችሁ ድረስ እላያችሁ ላይ አይብረድ። የወንጌል እሳት እላያችሁ ላይ ይለኮስ። ጫካን የሚመነጥር፣ ዘንዶውን የሚያርድ፣ ይህን የወንጌል ባንዲራ በየአደባባዩ የሚተክል ኃይለኛ ሰራዊት ዛሬ ይቀባ፣ ይቀባ በኢየሱስ ስም። በፈጠረው እጅ የተወጋ አዳጋ ሰውነቱ ከፊትና ከጀርባ የተተለተለ በደም የለበሰ፣ ተቀበል፣ ደም የለበሰ፣ ጭንቅላቱ በእሾክ የተወጋ፣ ጀርባው በጅራፍ የተገረፈ፣ ጎኑ በጦር የተወጋ፣ ይሄ ኢየሱስ ሲነገር የሚበሳጭ የሲኦል መንጋ ዛሬ የተበተነ ይሁን። ከተቀበልሽኝ እማክያ ጮኸሽ አሜን በይ። አትጨቃጨቅ፣ አትጨቃጨቅ። ዛሬ በኢየሱስ ስም የትኛውም እላያችን ላይ የነገሰ የእንጀራ አጀንዳ ይዋረዳል። የኑሮ አጀንዳ ይዋረዳል። ቀንህንና ሌሊትህን የበላ፣ መንገድህን መስመርህን ያጣመመ ሌላ አጀንዳ ይቀደድ። ተቀበል። ሌላ ፕሮግራምህ ይሰረዝ። ሌላ እላይ ላይ የገዘፈ ይደፋ። የሚያቃጥልህ ወንጌል፣ የሚያሳብድህ ወንጌል፣ አይምሮ እንደሌለው ሰው የሚያደርግህ ወንጌል፣ በወንጌል ላይ ከፍ ያለ የትኛውንም አብሯችሁ የኖረ፣ በማደጋችሁ ውስጥ ያደገ፣ በመኖራችሁ ውስጥ የኖረ ዛሬ በመገልበጫ የተገለበጠ፣ በመንቀያ የተነቀለ የሆነ ጠዋት ማታ የአንተ አጀንዳ ወንጌል ለማን ነው የምናገረው? አሁን ልቀይር በኢየሱስ ክርስቶስ። ሻባጋቲያ ማሳካ እንካ ተቀበል። ራባጋቲና ማሽ ሌላ ወሬ የለሽም እስክትባይ ድረስ፣ ሌላ ወሬ የለሽም እስክትባይ ድረስ ጫወታሽ ሁሉ ወንጌል ይሆናል። ቁም ነገርሽ ሁሉ ወንጌል ይሆናል። ቡቱቶ ነገር ከላይሽ ላይ ይነሳል። የቤትሽ እንጀራ ወንጌል ይሆናል። የመንገድህ አጀንዳ ወንጌል ይሆናል። የሚያምርብህ ወንጌል ነው። ኤደን ገነት ግቢ ለእኔ ወንጌል አይደለም የሚል ሰው ጮሆ አሜን ይበል። ግቢውን ግቢ ያደረገው ልናገር ነው። ማን ነው የሚቀበል? እኔን እኔ ያደረገኝ፣ እኔን እኔ ያደረገ፣ ቤቴን የሰጠ፣ ሚስቴን የሰጠ፣ ልጆቼን የሰጠ፣ ሰላሜን የሰጠ፣ የማይወሰድ ሰላም የሰጠ፣ ምን ነው ዝም አላችሁ? የማይነጥፍ ደስታ፣ የማይወሰድ ሰላም። ኢየሱስ ሰላሜ ነው። ኢየሱስ ሰላሜ ነው። ኢየሱስ ሰላሜ ነው። ሚስቴ ለእኔ ሰላሜ አይደለች። ኢየሱስ ለእኔ ሰላሜ ነው። ኢየሱስ ለእኔ ሰላሜ፣ ሰላሜ። የሚያምርብሽ ይሄ ነው። የሚያምርብህ ይሄ ነው። ሌላ ሁሉ ዛሬ ይቀደዳል። አውልቅና ጣል፣ አውልቅና ጣል። አታባብለው፣ ይህን ስጋህን አታባብለው። ንገር እስቲ፣ ስጋዬ ሆይ ስማ፣ ስጋዬ ሆይ እያላችሁ አይደለም። ነፍሴ ሆይ ስሚ፣ አጥንቴ ሆይ ስማ። ከጎናችሁ ያለውን ሰው አንተም ስማ።
በደም አንቺም ስሚ፣ ሁላችሁም ስሙ። ዛሬ ጠዋት ሃሌሉያ ሃሌሉያ። ቆርቆሮ ወንጌል አይደለም። ቆርቆሮ ወንጌል አይደለም። ወርቅ ካራባት ወንጌል አይደለም። አይደለም፣ አይደለም። አንተ የያዝከው ከሁሉ ይበልጣል። አንተ ጋር ያለው ከሁሉ ይበልጣል። በስጋ ከዳዊት ዘር ስለተወለደ፣ በቅድስና መንፈስ ከሙታን መነሳት ስለተነሳ፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ኢየሱስ ነው ወንጌል። እሱም ወንጌል ኢየሱስ ነው። በቃ ያበጠ ይፈንዳ። እሱ ወንጌል ኢየሱስ ነው። አልሰማ ወንጌል ኢየሱስ። ወንጌል የወረደው ነው። ወንጌል የተዋረደው ነው። ወንጌል የተንከራተተው ነው። ወንጌል ባዶ እግሩን እነዛን ከተሞች ወንጌል እሱ። ይሄን ለመናገር ነው እኔ የቆምኩት። መጽሐፍ ቅዱሳችን ሶስተኛ ስለ ወንጌል እሺ እኛ ምን እናድርግ? ሶስተኛው ይሄ ነው። ቀድሞ ምን ነበራችሁ? ርቃችሁ የነበራችሁ፣ አሁን ግን በክርስቶስ ኢየሱስ ምን አድርጋችኋል? ወደ ቅድስተ ቅዱሳን ገብታችኋል፣ ቀርባችኋል። አንደኛ። ሁለተኛ ወንጌል ስለ ማን ነው? ማን ነው? ወንጌል ስለ ኢየሱስ ነው። ያም ወንጌል ኢየሱስ ነው። ሁለተኛ። ሶስተኛ እኛ ምን እናድርግ? ስለ ወንጌል ምን እናድርግ? በዚች ትንሽ ደቂቃ እነዚህ ነገሮች በሚሞግት የእግዚአብሔር መንፈስ አቀርባለሁ። እኛ ምን እናድርግ? ሶስት ነገር ነው። አንደኛ ለወንጌል እንደሚገባ ኑሩ። አንደኛው እኛን የተመለከተ ነው። አሁን በጣም ብዙ አውርቶ አደሮች አሉ። የፊልጵስዩስ መጽሐፍ ስታነቡ አውርቶ አደሮች፣ የምላስ ተጧሪዎች አሉ። ሌላው ጠማማና ክፉ ትውልድ አለ፣ ወንጌል ላይ የዘመተ ጠማማና ክፉ ትውልድ። አንዳንዱ በወንጌል ላይ ምላሱን የሚጠርግ ነው። አንዳንዱ ሲጀምር ራሱ ጠማማ ነው፣ ክፉ ነው። በዚህ ወንጌል ላይ በጣም በክፋት በጥመት የሚነሳ ነው። ሐሰተኛ ደግሞ አስተማሪዎች አሉ። ወንጌልን እየበረዙ እየቀየጡ እየሸቀጡ የሚሸቅዱ ሸቃዮች። ሌላ ደግሞ አንድ ቡድን አለ። በመስቀሉ ላይ በጠላትነት የተነሱ የመስቀሉ ጠላቶች ሆን ብለው ቀንና ሌሊት እነሱ fight የሚያደርጉት መስቀሉንና የመስቀሉን ቃል የመስቀሉን ሰዎች ነው። በቃ ቀንም ሌሊትም የሚዋጉት መስቀሉ እንዲደበዝዝ፣ የመስቀሉ ስዕል ከሰው ልብ እንዲጠፋ፣ ዋና በቃ መኖሪያቸው መስቀሉን በመዋጋት የሚያገኙት ዝና ነው። ዛሬ ጠዋት እነዚህን በሙሉ የሚገለብጥ፣ ሃሌሉያ፣ እነዚህን ሁሉ የሚመታ፣ ምላሳቸውን ከትናጋቸው ጋር የሚያጣብቅ የሆነ ለወንጌል እንደሚገባ በመኖር የሚገለጥ ትውልድ አንቺ ቤት ይወለዳል። ምላሳቸውን ወንጌል ላይ እንደፈለጉ የሚያነበልቡ። መጽሐፉ እነዚህን ሰዎች ነው የሚናገረው። እነዚህን ሰዎች መዋጋት የምንችለው ለወንጌል እንደሚገባ በመኖር ነው። አራት ነጥብ። ኑሩ፣ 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 ለወንጌል እንደሚገባ ኑሩ። አቁም በቃ ከደረጃ በታች መኖር። የመጨረሻ ደረጃ ወንጌል ነው። አትውረድ ከዛ ደረጃ። ሰፈርተኛ አትሁን፣ መንደርተኛ አትሁን፣ አትልመጥመጥ። በሞተልን በኢየሱስ ልለምን።
ደረጃሽን ጠብቀሽ ኑሪ። ደረጃሽን ጠብቀሽ ተናገሪ። አይመጥንሽም። ጩሂና አሜን በይ። መስቀሉ ነው የሚመጥንሽ። ለወንጌል እንደሚገባ መኖር ስትጀምሪ እነሱን እግዚአብሔር መንገድ በመንገድ ይገላቸዋል። ጳውሎስ ለፊልጵስዩስ ሰዎች የሚላቸው ይሄንን ነው። ይሄን ወንጌል እየመከታችሁ በየስፍራው እያሰፋችሁ ለወንጌል እንደሚገባ መኖር ማለት ምን እንደሆነ ልንገርሽ ይልና፣ አዎ ወንጌልን ለመምታት የሚተኮሰውን ጥይት ሁሉ እየመከታችሁ በጌታ በኢየሱስ ክርስቶስ ከወንጌል ጎን የወንጌል ወገንተኛ ሆናችሁ። ጳውሎስ እኮ አንተ ይሄ የምትናገረው እኮ ወንጌል እኮ ይሄ በጣም ትልቅ እብደት ይዞሃል፣ እብደት ይዞሃል እኮ የሆነ ጭንቅላት እየለቀቀ ነው። ኦ ክቡር ፊሊክስ ሆይ አንተ ዳኛ ሆነህ ተቀምጠሃል። ኦ እዚህ የተሰበሰባችሁ በሙሉ እጄ ላይና እግሬ ላይ ያለው ይሄ ሰንሰለት ይታይሃል። እኔ ሰክሬ አይደለም ሰርቄ አይደለም የታሰርኩት። ሻባሃጋተናማሽ ይሄን ወንጌል ነው እየሰበኩ የታሰርኩት። ቢሆንልኝ ከዚህ ሰንሰለት ውጪ እኔን ያገኘኝ ኢየሱስ አንተን ያገኘኝ። አንተ አብዳል፣ እብድ ብሆን ለኢየሱስ ነው። የሆነ እንደዚህ የሚመክት መንፈስ አሁን ይግባባችሁ። ጭንቅላት አይሰራም ስትሉ ሲሏችሁ፣ አዎ አይሰራም፣ ለማንም እንዳልሆን አድርጎ ወንጌል አበላሽቶኛል። የሰማ ብቻ ጮሆ አሜን ይበል። ከዛሬ ጠዋት በኋላ ለማንም እንዳትሆኚ ተበላሽተሽ ትወጫለሽ። ለማንም እንዳትሆን። ነክቶኝ እኮ ነው፣ ነክቶኝ እኮ ነው። መንገድ ላይ ዘርሮኝ እኮ ነው። በብርሃን ከሰረገላ ላይ ወደ መሬት እኮ ጥሎኝ እኮ ነው። እኔ እኮ ጀግና ነበርኩ። እኔ እኮ መግደያ ይዤ እኮ ስንቱን የማሳድድ ነበርኩ። በሰረገላ በአጃቢ የምሄድ፣ ስንቱን ከቤት እየለቀምኩ የማሳስር፣ መንገድ ላይ እየሄድኩ እያለ ግን ደማስቆ ላይ፣ አሜን አሜን አሜን። ኧረ ዛሬ ለእያንዳንዳችሁ ደማስቆ ይሁንላችሁ። ደማስቆ ላይ በብርሃን ተገለጠ። አንድ ጊዜ መታኝ፣ ራሴን መሬት ላይ አገኘው። ቀና ብዬ ላይ ስል አይኔ የለም። ማነ ስለው አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ። ከዚህ በኋላ የመውጊያውን ብረት ብትቃወም ለአንተ ይብስብሃል። ከዚህ በኋላ እሺ ምን ላድርግ? በአሕዛብና በነገስታት በሕዝብ ሁሉ ፊት ስሜን የምትሸከም ዕቃዬ ትሆናል። አንተ ትንሽ እንደ ሰው አታስብም? እኔ እኮ እንደ ሰው እንዳላስብ ዕቃዬ ነህ ብሎኝ ሄደ። እኔ እኮ የእሱ ዕቃ ነኝ። አንዴ ጮኸሽ አሜን። እኔ የእሱ ዕቃ ነኝ። የፊልጵስዩስ ሰዎች ለወንጌል እንደሚገባ ኑሩ። የቤተ ክርስቲያናችን መዘምራኖች፣ ሽማግሌዎች፣ አገልጋዮች፣ የተከበራችሁ የአምላኬ ልጆች ህዝቦች፣ ከደረጃ በታች ለምን እንኑር? አይመጥነንም። በወንጌል ቁመና ልክ ኑሩ። በወንጌል ባህሪ ልክ ኑሩ። አንደኛ ለወንጌል እንደሚገባ ኑሩ። ጩኸቴ ነው፣ ኑሩ ይላል የሰራዊት ጌታ እግዚአብሔር። በአጭር ቃል በልጄ ልክ ኑሩ። አሜን በሉ። በመስቀሉ ልክ ኑሩ። በደሙ ልክ ኑሩ። በቁስሉ ልክ ኑሩ። በሰማይ ልክ ኑሩ። አንድ። ሁለተኛ እኛ ምን እናድርግ? ሁለተኛ አውሩ ነው። አውሩ፣ ስሩ። በጊዜውም አለጊዜውም ወንጌልን ስሩ። ሁለተኛ ጢሞቴዎስ 4። በጊዜውም አለጊዜውም ወንጌልን ስሩ፣ አውሩ። ሶስተኛና የመጨረሻ፣ ሶስተኛና የመጨረሻ፣ ቢሆንላችሁ ለወንጌል ተቀበሩ። ቆሮንቶስ ምዕራፍ 4 ቁጥር 9፣ ለዓለም ለመላእክትም ለሰዎችም መጫወቻ ሆነናልና እግዚአብሔር እኛን ሐዋርያትን ሞት እንደተፈረደባቸው ሰዎች ከሁሉ ይልቅ የኋለኞች እንዳደረገን ይመስለኛልና። እኛ ስለ ክርስቶስ ሞኞች፣ እናንተ ግን በክርስቶስ ስለ ክርስቶስ ደካሞች ነን፣ እናንተ ግን ኃይለኞች ናችሁ። እናንተ የከበራችሁ ናችሁ፣ እኛ ግን ስለ ክርስቶስ የተዋረድን ነን። እስከዚች ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንጎሰማለን፣ እንንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲሰድቡን እንመርቃለን፣ ሲያሳድዱን እንታገሳለን፣ ክፉ ሲናገሩን እንማልዳለን። እስካሁን ድረስ የዓለም ጥራጊ የሁሉም ጉድፍ ሆነናል። እኛ ስለ ክርስቶስ ለዚህ ወንጌል፣ ለዚህ ወንጌል በዚህ ነው እኔ መዝጋት የምፈልገው። ለሰዎች ለመላእክትም ለሰዎችም መጫወቻ ሆነናል። መጫወቻ፣ ጥራጊ፣ ይሰድቡናል፣ ይመቱናል። ስለ ክርስቶስ ተራብን፣ ተሰቃየን፣ ተንከራተትን። በድንጋይ እንደተወገረ ያወራል ስለ ክርስቶስ። ፊልጵስዩስ ላይ ሲጨርስ እንደዚህ ይላል፣ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል። ከተሳካልኝ የኢየሱስ አይነት ሞት ብሞት፣ ለዚህ ወንጌል ብሞት፣ ስሞት እንደ ኢየሱስ ተተልትዬ ብሞት። የአባቴ ብሩካን፣ እዚህ የተሰበሰብን ሁላችን ከነዚህ ሰዎች ጋር አንድ ኢየሱስ የምናመልክ ነን። እኛ ሁል ጊዜ ምኞታችን አሁን ካለው ኑሮ የተሻለ ኑሮ፣ አሁን ካለው አገር የተሻለ አገር ጥሩ ነው፣ ያርግልን። ግን እኛ ስለ ወንጌል ምን እናድርግ? ለወንጌል እንደሚገባ እንኑር። ጠዋትም ማታም በጊዜውም አለጊዜውም ወንጌልን እናውራ፣ አሁን እንስራ። ሶስተኛው ቢሆንልን ከተገኘ ለዚህ ወንጌል እንሰቃይ፣ እንቃጠል፣ እንደብደብ፣ እንፈንከት፣ እንጠላ። ማን ነው ከኛ መሃል ስለ ወንጌል የተሰደበ በዚህ ዓመት? ማን ነው ስለ ወንጌል ከኛ መሃል እስር ቤት የገባ በዚህ ዓመት? ማን ነው ከኛ መሃል ስለ ወንጌል ጥፊ የሰዎች የምላስ ስድብ የደረሰው? ለዓለም ሁሉ ለመላእክት ለሰዎችም መጫወቻ ሆነናል። ይህችን ብቻ ስሙኝ። መጫወቻ ማለት ጫወታ ማለት አይደለም። የእግር ኳስ ጨዋታ የዓለም ሁሉ ሃይማኖት ነው። የእግር ኳስ መጫወቻዋ ኳሷ ግን፣ በደንብ ስሙ፣ ኳሷ ግን ዓለም ሁሉ የሚዝናናባት፣ እሷ ግን እዛ ሜዳ ውስጥ ይሄኛው ወደዛ ያኛው ወደዚህ የሚጠልዛት፣ አንዴ በእጅ አንዴ በእግር የምትረገጥ፣ ስትወጣ ተረባርበው የሚመልሷት ያቺ ኳስ። ጳውሎስ እያለ ያለው እኛ ለዓለም እንደ እግር ኳስ ጨዋታ ነን አይደለም እያለ ያለው፣ እንደ ኳሷ ነን ነው እያለ ያለው። ሁሉ ይረግጠናል፣ አንዱ ወደዚህ አንዱ ወደዛ፣ የፈለገ ያስረናል። ብድግ ብሎ መንገድ ላይ የጠላ በቦክስ ይመታናል። እጃችን በእግር ብረት ደከመ። እስር ቤት ለእኛ ብርቅ አይደለም። ጌታዬ ኢየሱስ በመጀመሪያ ያገኛቸው ሐዋርያት 11ዱ ሲደመር አንዱ፣ አንዳቸውም ሰው በስነ ስርዓት ሞቶ እንደሚገነዝ ሞተው የተገነዙ አይደሉም። ምንድን ነው በስነ ስርዓት ሞቶ በኬሻ መገነዝ? ይሄን ወንጌል ከድሮ ጀምሮ ብንሰብካችሁ ኖሮ አብዛኛዎቻችሁ ለዚህ ወንጌል ለመሰቃየት፣ ለመሞት፣ ለመፈንከት፣ ስድብ ለመጠጣት ደረታችሁን የምትሰጡ ትሆኑ ነበር። ፈርተን ፈሪ ያደረግናችሁ፣ ያልሆነ አንብበን ያልሆነ ሰበክናችሁ። በደንብ ስሙ። ዛሬ ይኸው አትሰማም እንዴ? ተራብን፣ ተጠማን፣ ሌሎቹ ቢነግሩ ማርቆስ ሰረገላ ላይ ቁጭ ብሎ አይደለም ለወንጌል የሞተው። ሰረገላ ላይ ቁጭ ያለ እብሪተኛ እጁን በሰረገላ አስሮ መሬት ለመሬት በጉጥ ድንጋይ ላይ ሲጎትተው ሰውነቱ እየተቦጫጨቀ ጭንቅላቱ እጁ እየተነቃቀለ ነው ማርቆስ የሞተው። እነሱ ጋር ሲሆን ለእኔና ለእናንተ እንደ ጥቅስ የሚነገር፣ ወደ ሕይወትህ ሲመጣ ግን የማትወደው፣ ቢሆንልኝ የማትለው፣ ማትመኘው ዘይት የቀቀለው ነው ዮሐንስ። ሰይፍ መሃል ለመሃል የሰነጠቀው ነው። ተዘቅዝቆ የተሰቀለ ነው ያኛው። እኛስ በጥሩ ሁኔታ ኖረን ተሸልመን የተሸለመ ኑሮ ውስጥ ቤት ውስጥ ገብተን የማንፈርጥ የሆነ ነገሮች መስለን በክርስቶስ ኢየሱስ ወንጌል ምክንያት እንኳን ለሚመጣ ዱላ ቦታ የሌለን፣ ኢየሱስ መሽሞንሞኛችን ብቻ። ይኸው እኛ ለዚህ ወንጌል ምን እንሁን? ቢሆንልህ ቢሆንልሽ እግዚአብሔር እንደው እድሉን ከሰጠ ስለ ወንጌል ተሰቃየሁ፣ ስለ ወንጌል ተንከራተትኩ፣ ስለ ወንጌል። የአባቴ ልጆች መልእክቴ ምንድን ነው? በወንጌል ላይ አትንቀባረሩ። በወንጌል ቁማር አትቆምሩ። ቢሆንላችሁ ለወንጌል እንደሚገባ ኑሩ። በጊዜውም አለጊዜውም ወንጌል ስሩ። የሰማይ አምላክ እግዚአብሔር እንደ ወንድሞቻችሁ ካሳካላችሁ ለወንጌል ተቀበሩ። ቀብራችሁ በወንጌል ይሁን። ስቃያችሁ ለወንጌል ይሁን። ለተሰቃየልህ ኢየሱስ ተሰቃይለት። አሜን አያሰኝም አደል? እኔ ለብቻዬ አሜን። ለኢየሱስ ታሰርለት፣ ተሰደብለት። ይኸው ይረግሙናል፣ እንመርቃቸዋል። ወንጌል ላይ civilized አንሁን። የሰለጠነ አራዳ በጣም የገባው ወንጌል ላይ ለዘብተኛ አንሁን። ወንጌል ሲባል ለዘብተኛ አንሁን። ወንጌል ሲባል normal አንሁን። የወንጌል እሳት ሲባል የሚያነደው የሚያቀጣጥለው የሚቀረው ዘመናችን እንደዚህ ይሁንልን። እስከ ዛሬው እዚህ ጋር ይዘጋ። አሜን በይ። ከዚህ ጠዋት በኋላ ማን ነው የሚቀበል? እስከ ቀብር ቀናችሁ ድረስ የወንጌል እሳት እያቃጠለ ያቃጥላችሁ። የገባችሁበት ቦታ ሁሉ ማን ነው የሚቀበል? ጨርሻለሁ። እንካ እንካ ተቀበል በኢየሱስ ክርስቶስ። የገባበት ቦታ ሁሉ እግዚአብሔር ነፍሳትን እንደ እንጀራ አሳልፎ ይስጥ። የማትናገር የነበርክ፣ ስለ ወንጌል የምትፈራ የነበርክ ማን ነው የሚቀበል? በኢየሱስ ስም በገበያ ቦታ፣ በባጃጅ ቦታ፣ በስራ ቦታ ድንገት እንደ እብድ የሚያደርግ የወንጌል ኃይል ያገኛችሁ። አሜን አላላችሁ? በኢየሱስ ቆሙና እንጸልያለን።